ሰላም የቻናሌ ቤተሰቦች፣ እንኳን በሰላም በድጋሚ ተገናኘን። ለዛሬ ማዘጋጅላችሁ ቀለል ያለ የቁርስ አሰራር ነው። እንደምትወዱ ተስፋ አረጋለሁ። እንደምታዩት በእንቁላል ነው የሚሰራው እና በድንች ነው የምንሰራው። So እስከ ፕሮግራሙ መጨረሻ እንደተከታተሉኝ እጋብዛለሁ። መልካም ቆይታ። ተመልካቾቼ፣ እንኳን በድጋሚ ተገናኘን። እንግዲህ ለቅድም እንደተናገርኩት የምንሰራው በእንቁላል የሚሰራ ቀለል ያለ ቁርስ ነው። አሁን እንደምታዩት ቃሪያ ነው የምንከትፈው። ቃሪያ በቢጫ፣ በቀይና በአረንጓዴ ለ color እንዲሆን በሶስቱም አይነት አንዳንድ ፍሬ በምታዩት መልኩ ደቀቅ አድርገን እንከትፈዋለን ማለት ነው። የምታዩትን ቃሪያ ፍሬውን እያወጣን ነው እንደምትመለከቱት የምንከትፈው። So በምታዩት መልኩ size ኣቸው ተመሳሳይ በሆነ አይነት ደቀቅ አድርገን ሶስቱንም እንደዚህ አዘጋጅተን እንጨርሳለን ቃሪያዎቹን። ከዛ ድንች ነው የምንልጠው። እኔ ለጊዜው የተጠቀምኩት ሁለት ድንች ነው። So ድንቹን አጥበን በዚህ መልኩ ከላጥነው በኋላ እንከትፈዋለን። የምንከትፈው ተመልካቾቼ ልክ የ fries አይነት አከታተፍ ነው። Which is በቁመቱ ሆኖ ሁሉንም ሳሳ ሳሳ አድርገን ነው የምንከትፈው በምታዩት መልኩ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እንድታደርጉኝ፣ comment እና like እያደረጋችሁ እንድታበረታቱኝ ከልብ አመሰግናለሁ። So እንደምታዩት በቁመቱ ድንቹን እንከትፈዋለን ማለት ነው። በምታዩት መልኩ ተዘጋጅቷል። ከዛ በኋላ የዶሮ ስጋ chicken breast ስጋውን ብቻ እንከትፋለን። የተወሰነ በቁመት እንደዚህ ከቆረጥነው በኋላ ደቀቅ ደቀቅ አድርገን የዶሮ ስጋውን እንከትፈዋለን ማለት ነው። So እንደምታዩት በቁመቱ መጀመሪያ ከቆረጥኩት በኋላ እንደዚህ በምታዩት መልኩ ደቀቅ አድርጌ ከትፈዋለሁ ማለት ነው። So የዶሮ ስጋውን ከተዘጋጀ በኋላ black pepper እና ወይም ቁንዶ በርበሬ እና የተወሰነች ጨው እናደርግና እናዋህደዋለን። ካዋሃድነው በኋላ በእቃ እንደዚህ እናዘጋጃለን። ከዛ በኋላ መጥበሻችንን እንጥድና ዘይት አድርገን ትንሽ ጋል ካለ በኋላ የዶሮ ስጋውን እንጠብሰዋለን። የዶሮ ስጋውን ለብቻው ጠብሰን ነው የምናዘጋጀው። እንደምታዩት በ black pepper እና በጨው የተለወሰ የዶሮ ስጋ ነው። በምታዩት መልኩ እንጠብሰዋለን። ውሃ ስላለው ብዙ ጊዜ ያው ፍሪጅ ውስጥ የሚቀመጥ ስለሆነ ውሃው እስኪወጣ ድረስ በምታዩት መልኩ እንጠብሰዋለን ማለት ነው። So እንደምታዩት በስሏል። እሱን እናወጣና አሁን ቅድም የከተፍነውን ቃሪያ እንጨምራለን። So ቃሪያውን ከጨመርን በኋላ አሁን ለምናዘጋጀው የሚያስፈልገን parsley የተወሰነች ደቀቅ ተደርጋ የተከተፈች parsley እንጨምራለን። ከዛ ሶስት እንቁላል እንጠቀማለን። እንግዲህ አሁን ስለጨመርኩት እንዳያችሁት ቃሪያዎቹ፣ parsley እና ሶስት እንቁላል እንጠቀምኩት። ከዛ በኋላ አንድ ማንኪያ የ baking soda እንጠቀማለን። ከዛ 2 ማንኪያ የሚሆን የዳቦ ዱቄት እና ግማሽ cup ወተት የተጠቀምኩት። ሶስቱን እንደዚህ mix አድርገን ትንሽ ጨውና black pepper ተጠቅሜያለሁ እዚህ ጋር። እሱ እንዲህ ካደረግን በኋላ አሁን ዘይት አግለን መጥበሻ ላይ ድንቻችንን እንጠብሳለን። ቅድም የጠበስነው ዶሮ አለ። በጣም special የሆነ አሰራር ነው፣ ትወዱታላችሁ። በጣም ነው አሰራር ነው። ሁሉንም አይነት የያዘ ፕሮቲን ነው። ለቁርስ በቃ ይሄ ከተበላ ምሳ ሁላ ትዝ አይላችሁም በእርግጠኝነት። እንደምታዩት ድንቹን ከጠበስኩ በኋላ ለአንድ ለ3 ደቂቃ ዶሮውን፣ የጠበስኩትን ዶሮ እንደዚህ አደርገዋለሁ ማለት ነው።
አሁን ሁለቱም የበሰሉ ናቸው። ብዙ ጊዜ አያስፈልጋቸውም። ከዛ እንዲህ ካረኩኝ በኋላ እንቁላሉን በምታዩት መልኩ ቅድም mix ያደረግነውን እንቁላል እንጨምረዋለን። ልክ የኦምሌት አይነት style ሆኖ ትንሽ ለየት ያደርገዋል ከኦምሌት። በምታዩት መልኩ እንቁላሉን ዙሪያውን እናደርግና እንደምታዩት ቃሪያውና parsley ው አንድ ላይ ስለሆነ ቀልቀል አድርገን እናዋህደዋለን። እሳቱን medium ላይ ነው የምናደርገው። እሳቱ መብዛት የለበትም፣ ምክንያቱም እንቁላሉ እንዳያርብን ከስር። እንዲህ እንዲበስል ትንሽ ከድነን እናስቀምጠዋለን። ከዛ በኋላ እንገለብጠዋለን። እንደምታዩት ከስር በደንብ በስሏል። ከአንድ ከ4 ደቂቃ በኋላ ነው የገለበጥኩት። ዳቦ ነው የሚመስለው። ውስጡ እንግዲህ እንዳልኳችሁ የድንች ጥብስ አለው፣ ዶሮ አለው፣ እንቁላል አለው፣ ቃሪያዎች እና parsley ነው ያለው፣ ወተት አለው። በጣም ብዙ ፕሮቲን ያለው እና ቆንጆ ቁርስ ነው። በእርግጠኝነት ትወዱታላችሁ። ይህንን እንዲህ ከገለበጥነው በኋላ አንድ 4 ደቂቃ ቆይተን የተጠቀምኩት የምታዩት አሁን cheese ነው፣ cheddar cheese ነው የተጠቀምኩት። ብዙ ተጠቃሚ አይደለሁም የ cheese፣ አነስ አድርጌ ነው የተጠቀምኩት። እናንተ ማብዛት ትችላላችሁ፣ ወይም ደግሞ የተመቻችሁን አይነት cheese መጠቀም ትችላላችሁ። ከአንድ ከ4 ደቂቃ በኋላ cheese ኡ እንደዚህ ሲቀልጥ እናወጣዋለን ማለት ነው። እንደምታዩት በጣም ቆንጆ ሆኖ የበሰለው፣ cheese ኡ በደንብ ተዋህዷል። So heat ኡን እንዳልኳችሁ medium ላይ ነው የምናደርገው። ከገለበጥነው በኋላ ግን low heat ላይ ነው የምናደርገው እና ሲወጣ ይህንን ይመስላል። እንደምታዩት ድፎ ዳቦ ነው የሚመስለው። ዙሪያውን ቆንጆ ሆኖ ነው የበሰለው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እንድታደርጉ፣ like እና share እንድታደርጉ ጠይቃለሁ። እስካሁንም ለምታበረታቱኝ በ comment like ም ለምታደርጉና ሁልጊዜ ቪዲዮዬን ለምታዩ ከልብ አመሰግናለሁ። So እንደምታዩት crispy ነው ዳርዳሩ፣ ደረቅ ብሎ taste ኡ በጣም ሽታው በጣም ነው የሚገርመው። ደስ የሚል ሽታ ነው ያለው። So እንደምታዩት በቢላ እንቆርጠዋለን። እኔ ለአራት ነው የምቆርጠው። So ይሄ ለሁለት ሰው ጎረምሳ ከሆነ፣ ለሴቶች ደግሞ ከሆነ ሶስት ሰው እስከ አራት ሰው ሊበላው ይችላል። በጣም ብዙ ፕሮቲን ያለው፣ ቶሎ ነው የሚያጠግበው። እንዳልኳችሁ ወተት አለው፣ እንቁላል አለው፣ ዶሮ አለው፣ ድንች አለው እና ሁሉም ፕሮቲን የያዘ ነው ማለት ይቻላል። በ side ካሮትና አረንጓዴ ሽንኩርት አድርጌያለሁ እና ranch ነው ያደረኩት ለማባያ። እናንተ የፈለጋችሁትን አይነት side ማድረግ ትችላላችሁ። እንደምታዩት ድንቹን በደንብ በስሏል። Chicken ኑን እያያችሁት ነው። ሰርታችሁ ከወዳጅ ዘመዶቻችሁ ጋር enjoy እንደምታደርጉት ተስፋ አደርጋለሁ። ጊዜ ሲኖራችሁ ይሄን ወስዳችሁ ሰርታችሁ comment እንድትጽፉ እጠይቃለሁ። እንደምታዩት ድንቹ፣ chicken ኑ፣ ቃሪያው፣ parsley ው በደንብ ነው የሚታየው። በደንብ ነው የተዋሃደው። ቆንጆ ሆኖ ነው የበሰለው። Cheese ኡም እንደምታዩት ቆንጆ ሆኖ የበሰለው። ከላይ ዝም ብዬ የተወሰነች parsley አድርጌያለሁ ቅጠል። በጣም ነው የሚያምረው ሲታይ። ለመቅመስ ደግሞ እንዘጋጃለን። እንደምታዩት ቆንጆ ሆኖ የበሰለው።
Taste አለ፣ የ chicken taste አለ፣ እንቁላሉ አለ፣ cheese ኡ አለ። በጣም የሚገርም አይነት taste ነው ያለው። በእርግጠኝነት ትወዱታላችሁ። ሰርታችሁ ከቤተሰባችሁ ጋር enjoy እንድታደርጉ እጠይቃለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።